ሰላም፣ እንዴት ናችሁ? እኔ ሲሳይ መንግስቱ ነኝ። የምኖረው በስዊዘርላንድ ሀገር ሲሆን የማሳያችሁ ቦታ እጅግ ድንቅ፣ ውብ፣ ከተራራው ላይ ከፍታ ከተማዎችን የምንመለከትበት ነው። ዛሬ ያለሁበት ቦታ ሞንትሮ ይባላል። በካንቶን ቮ የሚገኝ ነው። ሞንትሮ ከጄኔቫ ብዙም የሚርቅ አይደለም። ኮረብታ ቦታዎች ናቸው ያሉት። በተለይ July ላይ መለስተኛ የሆነ macro የአየር ንብረት ስብሰባ የሚደረግበት ሲሆን ሌላው ደግሞ በሙዚቃ ፌስቲቫል በ summer ላይ በፀሐይ በሚመጣበት ጊዜ ምሽት የሚደረግበት ነው። ይህ ሞንትሮ ታላላቅ ህንፃዎች ያሉበትና የከፍታው ወደ 400 ከፍታ ሲኖረው በካንቶን ቮ ከፍተኛ የሆነ የተራራ ቦታ ነው የምወስዳችሁ። የተራራው ቦታ ስም ሮሼ ደኔ ይባላል። እዚህ በጣም ከፍ ያለ ቦታ ነው። እዛ ደግሞ የሚወስደን train አለ። ያ train የሚወስደው ደግሞ 50 ደቂቃ እንደሆነ ነው። ስለዚህ እዛ ላይ ያለው ደግሞ የሚደረገውን ስነ ስርዓት ምን እንደሆነ አብረን እንከታተል። ዛሬ በጣም ጥሩ ያማረ ባይባልም የአየር ሁኔታ ጥሩ ነው፣ ምንም አይልም። እንግዲህ ወደ ተራራ ላይ ስንወጣ ብዙ ሰዎች የምትጠብቁት ይበርዳል ብላችሁ ነው የምታስቡት። እርግጥ ነው ወደ ተራራ ስንወጣ ትንሽ ይበርዳል፣ ግን እንደ ከተማ የሚበርድ ባህሪ የለውም። ስለዚህ ወደ ተራራ ላይ በምንወጣ ጊዜ ለተራራ የሚያስፈልጉን ቦርሳዎች፣ ጫማዎች በደንብ ካደረግን ብርዱን መቋቋም እንችላለን። እና ወደዚህ ድንቅ ቦታ መወስዳችሁ እኔ ሲሳይ መንግስቱ ነኝ። የምታዩት train ያው ተመልከቱት። በእንደዚህ አይነት train ነው ወደዛ የሚወጣው እና ያው እንደነገርኳችሁ ነው። በዚህ train ነው ወደ ሮሼ ደኔ የምንጓዘው። እዛ ላይ በነገራችን ላይ መኪና አይወጣም፣ ምክንያቱም ከፍታ ነው። 2040 altitude ማለት ከመሬት ከፍታ ነው። በጣም ከፍ ያለ ቦታ ስለሆነ በእንደዚህ አይነት train ኦች ነው እንግዲህ የምንሄደው። እንደምታዩት ያው ተጽፏል፣ ሮሼ ደኔ ይላል ቦታው ሞንትሮ ነው። ከዛ በኋላ ከሞንትሮ ከመጣችሁ በኋላ በዚች train ላይ ተሳፍረን ወደምንፈልገው ስፍራ እንጓዛለን ማለት ነው። ተከታተሉ። አድማጭ ተመልካቾቻችን፣ እንግዲህ ወደዚህ ወደ ድንቁ ቦታ ወደ ሮሼ ደኔ የሚባለው ጋር እየተጓዝኩ ነው። ብዙ ነው ጊዜ የፈጀብኝ ለትራሟን ለመጠበቅ። እስቲ ተከተሉኝ፣ አብረን እንግባ። አድማጭ ተመልካቾቻችን፣ እዚህ እንግዲህ ስዊዘርላንድ በጣም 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 እንደምታዩት በጣም ብዙ ቱሪስቶች ነው ያሉት። እንትን ሲሉ ለመሳፈር ቦታውን በጣም ውስን ስለሆነ እንደ መቀመጫ እንኳን ካገኘው በጣም ትልቅ ነገር ነው። እስቲ ለማንኛውም ወደዚህ ውስጥ እንግባና ተከተሉኝ፣ ተመልከቱት። አሁን ወደ ምፈልገው ስፍራ እየደረስኩኝ ነው።
ይኸውላችሁ እንግዲህ ይህንን ይመስላል የስዊስ train ኑ፣ በጣም ነው የሚያምረው። አድማጭ ተመልካቾቹ ተመልከቱት። ጥራቱ፣ ንጻቱ በጣም የተለየ ነው። ወደዚህ ድንቅ ቦታ ወደ ሮሼ ደኔ አብራችሁ ትጓዛላችሁ። ድንቅና የሚገርም ቦታ ነው የማሳያችሁ። እንግዲህ I think የአየሩ ሁኔታም ደግሞ በጣም ያማረ ነው። ያማረ ነው ባይባል በመካከለኛ ነው። ትንሽ ዳመና አለ፣ ፀሐይ የለም። የተቻለኝን ያህል እናንተን ለማስደሰት እሞክራለሁ። እስቲ አብራችሁ ተከተሉ። አመሰግናለሁ። አድማጭ ተመልካቾቻችን፣ አሁን ያለነው በመሬት ስር ነው የምንጓዘው። ግማሹ ከመሬት ከዋሻው ከፍ ይላል፣ ግማሹ ደግሞ ከመሬት ዝቅ ይላል። እንግዲህ አሁን ተመልከቱት። እዚህ አካባቢ እንደምትመለከቱት ወደዚህ አካባቢ ስንመለከት እጅግ በጣም የሚያምር ስፍራ ነው። በጣም ነው ደስ የሚለው። እውነት ለመናገር መመልከት እንችላለን። እንደዚህ አይነት ቦታ ነው የምናየው። ከፍታ ምናልባት ለምትፈሩ ሰዎች ብዙም የሚያስፈራ ነገር የለም። የዚህን እይታ ደግሞ ስትመለከቱት እጅግ በእጅግ በጣም ደስ ይላል። በጣም ያማረ ነው። አብራችሁ ከኔ ጋር ተከታተሉ። አድማጭ ተመልካቾቻችን፣ በዚህ በኩል ደግሞ የምንመለከተው ሐይቅ አለ። በዚህ በኩልም ያው ቅድም እንዳልኳችሁ Lac Léman የሚባለው ከጄኔቫ ጀምሮ እስከ ሞንትሮ ያለውን ሐይቅ በዚህ በኩል መመልከት እንችላለን። አድማጭ ተመልካቾቻችን፣ እንግዲህ ያው ዛሬ ትንሽ train ኑ የቴክኒክ ችግር ስለገጠመው ለጊዜው እዚህ ቦታ መውረድ ተገደናል። ግን ቀጣዩ ወደ ከፍታው 2040 altitude ከፍታ ወደ ላይ ነው የምንወጣው። እውነት ለመናገር ዛሬ በጣም በጣም ነው ቆንጆ ነው፣ በጣም ነው የሚያምረው። እንግዲህ የስዊስን ተራራዎችን ከላይ ሆነን ከተሞቻቸውን እንመለከታለን። የአጋጣሚ ሆኖ ደግሞ ዛሬ ቀን ቀጥቶኝ የአጋጣሚ ሆኖ ዛሬ እርግጥ በጣም ቆንጆ የፀሐይ ውበት አለ። ስለዚህ አይበርድም፣ ሞቃታማ ነው። ጥሩ ጊዜ ይኖራል ብዬ አስባለሁ። ተከታተሉ።
አድማጭ ተመልካቾቻችን፣ እንግዲህ ከፊት ለፊቱ የምታዩት ሮሼ ደኔ የሚባለው ትልቁ ተራራ ነው እና ወደ እሱ ላይ አሁንም ትራሟ የትራንስፖርቱ ወደዛኛው ወደ ከፍተኛው ስፍራ እያወጣን ነው። በዚሁ አጋጣሚ ተመልከቱት የተራራው ውበት፣ ፀሐይ በሚነካው ጊዜ ለየት ያለ ውበት ሰጥቶታል። በተለይ ደግሞ በረዶ ከእሱ ስር ደግሞ ሲሆን የተለየ እና የደመቀ ውበት ነው የሚሰጠው። ባልሳሳት ወደዚህ ወደ መጨረሻው destination እየደረስን ነው፣ ወደ መዳረሻችን ማለት ነው፣ ወደ ሮሼ ደኔ። ተመልከቱት፣ እይታውን ተመልከቱት እንዴት እንደሚያምር። ተመልካቾቻችን፣ ወደዚህ የምታዩት ወደሚያምር ድንቅ የስዊስ ተራሮች ላይ እየተጓዝን ነው። ልብ ብላችሁ የምትገነዘቡት ቢኖር የምትችሉ ከሆነ የራሳችሁን ምግብ ማለት መጠጣችሁንና አንዳንድ ምግቦችን፣ ብስኩቶችን ወይ ሳንዱቾቻችሁን ሰርታችሁ ከነ ቤተሰቦቻችሁ ከነ ልጆቻችሁ ጋር ብትመጡ ዋጋንን ልትቀንሱ ትችላላችሁ። በተረፈ እንግዲህ ገንዘብ ደግሞ ካላችሁ አንዳንድ ሰዎች እዚህ ተራራው ላይ ደግሞ ሬስቶራንት አለ፣ የሚጠጣ አለ፣ የሚበላ አለ። እነዚህን ውብ የሆኑ የስዊዘርላንድ ተራራዎችን እያያችሁ እግዚአብሔርንም ታመሰግናላችሁ፣ አላህን ታመሰግናላችሁ በየእምነታችሁ። ስለዚህ መልካም ቆይታ ይሆናላችሁ ብዬ አስባለሁ። አሁን ደግሞ ወደሚቀጥለው station እንጓዛለን። መልካም ቆይታ ተመልካቾቻችን። በ train ኑ ወርጄ አሁን ወደዚህ ድንቅ ስፍራ እየደረስኩኝ ነው። ቀጣይ እንግዲህ የሚቀረን ቦታውን መጎብኘት ነው። እንግዲህ እንደምታዩት እነዚህ train ኦች ናቸው። ከዛችኛው ከታችኛው ወደ 2040 altitude ከከፍታ ላይ የሚያደርሱን። ቀጣይ ደግሞ ሰዎቹ ወደ ጠዋት የመጡ ሰዎች ወደ ታች ይወርዳሉ። የምንሄድበት ቦታ እንግዲህ የምንሄድበት ቦታ ለማወቅ ከፈለጋችሁ የምንሄድበት ቦታ ሮሼ ደኔ ይባላል። የከፍታው 2000፣ ይቅርታ፣ 2040 altitude ላይ ያላችሁት አድማጭ ተመልካቾቻችን፣ አሁን ወደዚህ ወደ ከፍተኛው ወደ ተራራ የሚባለው ደርሻለሁ። የቀረኝ እንግዲህ በዚህ ተራራዎች ላይ ምን ነገሮች አሉ፣ ምን ማድረግ አለብን፣ እንዴት የሚለውን ደግሞ አብረን መከታተል እንችላለን። እንግዲህ መልካም ቆይታ ይሁንላችሁ።
እንግዲህ የምታዩት ይሄ ህፃን ልጅ ነው። ከቤተሰቡ ጋር መጥተው፣ ከሚስት ከባላቸው ጋር መጥተው በእንደዚህ አይነት መንገድ ነው እንግዲህ የሚንሸራተቱት። በነገራችን ላይ በእኔ ቲክቶክ ላይ ስለዚህ ቦታ በደንብ አልገለጽኩትም። ስለዚህ more የበለጠ እንድገልጽ ከፈለጋችሁ በዩቱብ ቻናሉ ላይ ገብተን መመልከት እንችላለን። ይህ ቦታ በተለይ በክረምት ወራት ሳይሆን በፀሐይ ወራት፣ ፀሐይ በሚመጣበት ጊዜ በጣም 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 እውነቱን ለመናገር በጣም ነው የሚያምረው። እዚህ ነበርኩኝ። ስለዚህ ይሄንን ቦታ ማየት ከፈለጋችሁ በቲክቶክ ላይ አለ፣ ሮሼደን የሚባል፣ እዛ ላይ summer time ላይ በጣም so beautiful, so green፣ በጣም አረንጓዴን የለበሰ ነው የምታዩት ሁሉ ተራራው። የእግዚአብሔር ድንቅ ስራ ደግሞ እዚህ ስትመለከቱት እንዳለ የለበሰው ደግሞ በረዶን ለብሷል። Yeah፣ ስለዚህ ጥሩ ጊዜ እንደሚኖራችሁ በማሳለፍ አሁን ይሄ train ሲነሳ እንዴት እንደሆነ ማየት ስለምፈልግ የዚህ train አነሳስ እንመለከታለን። በጣም ከሚገርማችሁ ነገር ይሄ train በሶስት አይነት ነገር ነው የሚጓዘው። ሁለቱ ጎማዎች መሬት ላይ ሲሽከረከሩ የቀረው ደግሞ ጥርስ አለው ደግሞ። ስለዚህ ተራራ ላይ ሆኖ ችግር ከመጣ የፍሬን መያዣ ነው ማለት ነው። ስለዚህ አሁን train ኑ እንደምታዩት እየተንቀሳቀሰ ነው። ስለዚህ ከፊት ለፊታችሁ የምታዩት ይህ train እንግዲህ እኛን ይዞ ወደ ላይ አምጥቷል። አሁን ደግሞ የቀሩትን ሰዎች ደግሞ ከታች ደግሞ ያመጣቸዋል ማለት ነው። በእንደዚህ አይነት መንገድ ነው እንግዲህ የስዊዘርላንድ የ transportation የተራራ system ኣቸው ማለት ነው። መልካም ቆይታ።
ሰላም ለእናንተ።
ለእናንተ። One more. So ሰላም ለእናንተ ይሁን።
ሰላም ለእናንተ ይሁን።
እየሰማችሁ ነው። ሰላም ለእናንተ ይሁን እያላችሁ ነው። እነዚህ friend ኦች they are so nice guy, so nice girl, beautiful. If you go to Ukraine, you can see beautiful girl like two girl. ወደ I know. So ወደ ዩክሬን ከሄዳችሁ ቆነጃጅት ሴቶች ያላችሁ፣ ስለዚህ አበሾች የሆናችሁ ዩክሬን ስታዩ በጣም የሚያምሯቸው። Ukraine people, they are very friendly. I think I have one friend, she so Ukraine people, they are very nice. So today we learn Amharic. ሰላም ለእናንተ ይሁን። In Ukraine, how to say?
Мир з вами.
Мир з вами. Мир з вами. Мир з вами. Be with you. Мир з вами. Okay, thank you very much. Don't forget to come to Ethiopia. Ethiopia.
Okay.
Ethiopia. So come to Ethiopia. Very nice place. We have nice people, nice food, and a nice mountain and nice valley.
Thank you. Thank you for invitation.
እናመሰግናለን። Merci beaucoup.
Merci.
Okay.
Дякую.
Okay, ጃኮብ ጃኮብ bye። አዎ እንግዲህ ኢትዮጵያ የትኛውን ቦታ አለች? ጃኮብ ሰላም ለእናንተ ይሁን። ጃኮብ እኔ ሲሳይ መንግስቱ ነኝ። ዛሬ ያለሁት በስዊዘርላንድ ተራሮቹ ናቸው። ኢትዮጵያ በስዊዘርላንድ ተራሮች ላይ ከፍ ብላ ታየች። ዛሬ ዩክሬኖችን አገኘው። ዩክሬን በጣም ጥሩ ሴቶች ናቸው። በጣም ያምራሉ። በነገራችን ላይ ቆንጆች ናቸው። ስለዚህ ኢትዮጵያን አናቅም ሲሉኝ ኢትዮጵያ የምትባል ሀገር ቅኝ ግዛት ያልተገዛች፣ የራሷ ቋንቋ የራሷ ፊደል ያላት፣ ተራራ ያላት፣ ወንዞች ያላት ብዬ እያስተዋወቅኩ ነው። እናንተም ደግሞ ባላችሁበት ሆናችሁ እናንተ አምባሳደር ናችሁ። ባያላችሁ ዲያስፖራዎች አትርሱ። We are ambassador for our country፣ ለሀገራችን አምባሳደሮች ነን። ስለዚህ በምንሄድበት ሁሉ ኢትዮጵያን እናሳያቸዋለን። እንዲማሩ፣ እንዲያውቁ፣ እይታችን እንዲለወጥ እናደርጋለን ማለት ነው። ተከታተሉኝ። ይመቻችሁ። በጣም አስቸጋሪ ነው። ሰላም ሰላም አድማጭ ተመልካቾቻችን፣ እንግዲህ ጉዟችንን እየቀጠልን ነው። በስዊስ ተራሮች ላይ በ2040 ከፍታ ላይ ነው ያለሁት ሜትር። እንግዲህ ከፊት ለፊታችሁ የምታዩት ዳገትማ ቦታ ነው። ስለዚህ እንዳልሸራተት ራሴን በጣም በጥንቃቄ መጓዝ አለብኝ። በመንገዶቻችን ላይ እንግዲህ የምናያቸው የምልክቶች አሉ። ያ ምልክቶች የሚያሳዩት ሰዎች በዚህ በተራራ ላይ የሚንሸራተቱ በፈጣን speed ወይ በፈጣን ስለሚጓዙ ከእነሱ ጋር እንዳትጋጩ በጣም መጠንቀቅ አለባችሁ። ያው ፊት ለፊታችን አሉ። እኔ እንግዲህ ያው ቀረጻ ላይ ስላለውኝ ትረዱኛላችሁ ብዬ አስባለሁ። እንግዲህ ይሄ ከፊት ለፊታችሁ የምታዩት ሬስቶራንት ነው። እዚህ መታችሁ ሬስቶራንት ውስጥ መመገብ ትችላላችሁ። በተረፈ ከዚህ እንደምታዩት ይሄ በጣም ልዩ፣ ቅድምም በ train ላይ አሳይቻችኋለሁ። በጣም የሚገርም ነው፣ ድንቅ ነው። እውነት ስናየው ራሱ ተራራው ልዩ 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 ነገር ነው የሚያሳየው። እውነት ለመናገር እንደምታዩት እዚህም ደግሞ ፊት ለፊት ህፃናቶቻችሁን ይዛችሁ ከመጣችሁ ፊት ለፊት እንዳሉ ህፃናቶቻችሁ luge ይባላል። በፈረንሳይኛ ነው luge፣ በአማርኛ መንሸራተቻ በሉት። ድሮ እኛ ልጅ ሆነን በጭቃ እንደምንሸራተተው ማለት እንደዛ ማለት እችላለሁ። ስለዚህ ያው አባት ከልጁ ጋር ሆኖ በዚህ በሚያምር ነገር ላይ ይንሸራተታሉ እና ከባላችሁ ጋር፣ ከሚስት፣ ከቤተሰብ ጋር መጥታችሁ እንደዚህ አይነት activity ብታደርጉ፣ ነጮቹ ካደረጉ እኛ የማናደርግበት ምክንያት ምንም የለም። በነገራችን ላይ እነዚህ የምታየው ሰዎች እኮ የዚህ ሀገር ሰዎች አይደሉም። በብዛት ከተለያየ ቱሪስት ሀገር የመጡ ናቸው። እዚህ ያለ ሰውማ ሁል ቀን ስለሚያየው ብዙም ይሄዳል ብዬ አላስብም። እንደምታዩት ናት። ያው ፀሐይዋ ደግሞ በፊት ለፊታችን እንደዚህ ደምቃ አምራ ትታያለች። ቅድም እንደነገርኳችሁ ፊት ለፊታችን ያ የምናየው ደመና ነው። በፈረንሳይኛው nuage ይሉታል። ወደ አማርኛው ስንወስድ ደግሞ ደመና ነው። ስለዚህ ከደመናው በታች ይገርማችኋል ከተማ አለ። ያ ከተማ ድንቅ ከተማ ነው። በሚቀጥለው ቪዲዮ ላይ ደግሞ ስለዚህ ከተማ ጥንታዊነት በደንብ አስረዳችኋለሁ። አድማጭ ተመልካቾቻችን እንግዲህ ይህንን ድንቅ ተራራ እያያችሁ እንድትደሰቱ ጠይቃችኋለሁ። መልካም ቆይታ ለሁላችሁ። ተመልከቱት ይሄን ድንቅ ተራራ እንዴት እንደሚያምር። በየሰዓቱ እንትኖቹ ይለዋወጣሉ። ሰማይ ይለዋወጣል። ተራራው ላይ ያለው የብርሃኑ ግርዶሽ፣ ተራራው ላይ ያለው የበረዶ ግርዶሽ እጅግ ልዩ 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 እውነት ለመናገር ያደርገዋል። So, have you heard about Ethiopia?
Yes.
Yes.
We know it exists, but we never been there.
So Yeah.
Should we go? To vacation?
Yeah, let me tell you, if you go there, I will take you responsibility for everything. It is really, really, I grow up, I know how to connect with the foreigners. So, if you have to plan in Ethiopia, please go and see the beauty of Ethiopia. Ethiopia, we have ancient église, old église. We have the mountain, we have the valley, we have nice people. We eat by hands with the galette, injera.
Yeah, I heard the food is very, very nice.
Yeah.
I know injera. Let's say it's you can eat with your hand and there's different stuff, no?
Yeah.
Yeah.
We eat injera. It's galette. It's galette found in Ethiopia. It's a veg.
Go if we go to Ethiopia.
So, ወደ ኢትዮጵያ ከሄድን የት ቦታ እንሂድ ነው የምትለኝ?
Where should we go?
እሺ እንግዲህ
Tell us in the comments, where should we go?
እስቲ በ comment ኣችሁ ላይ አስተዋውቁኝ። ኢትዮጵያ ስንሄድ የት ቦታ እንሂድ እያለች ነው። እንግዲህ ድንቅ ነገር ነው። ኢትዮጵያ እዚህ በስዊስ ተራራ ላይ ከፈረንሳዮቹ ጋር ነው ያለው። Thank you. I give you one gift. Thank you. አመሰግናለሁ። Say it. አመሰግናለሁ።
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 What does it mean?
Thank you. Merci.
አመሰግናለሁ።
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 Like this one.
አመሰግናለሁ።
ኢትዮጵያ።
ኢትዮጵያ አመሰግናለሁ።
ኢትዮጵያ።
ኢትዮጵያ አመሰግናለሁ።
ኢትዮጵያ አመሰግናለሁ። Thank you very much France. Bye bye። ተመልካቾቻችን አሁን እንደምታዩት train ኑ እየመጣ ነው። እንደምታዩት train ኑ እያሰማ ነው፣ እየመጣ ነው። ስለዚህ እንደምታዩት እዚህ በዚህ በኩል ሰዎች ደግሞ እየጠበቁ ነው። እዚህ መጥተን ነው የምንጠብቀው። Train ኑ አሁን እየመጣ ነው። የመጨረሻዎችን ጉብኝታችንን ጨርሰን train ኑ በእንደዚህ ወደ ነበርኩበት ቦታ ይወስደኛል። Yeah፣ በእንደዚህ አይነት መልክ ነው እንግዲህ የስዊስ train ወደ ከተራራው በዚህ ነው የምንመጣው፣ በዚህ ነው የምንወርደው እንደምታዩት።
እነዚህን ሁሉ ሰው ይዛ የምትሄደው የመጨረሻዋ train እች ናት። ሌላም ደግሞ ምናልባት ሁለተኛም train አለ። ያኛው ከሞላ በዚህኛው ሰዎች ይጓጓዛሉ፣ ይሄዳሉ። ያ በዚህም እንጓዛለን። ተመልከቱት እንዴት እንደሚያምር፣ በበረዶ ላይ እንደዚህ ነው የሚጓዘው።